የደብረ አስጋጁ ተጋዳይ የእግዚአብሔር አገልጋይ እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ።
እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ።
የደብረ አስጋጁ ተጋዳይ የእግዚአብሔር አገልጋይ እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ።
እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ።
ቅዱስ ሚካኤል አሳደገ የቀደመ ከፊት መራ ብሉይና አዲስ ድርሳናቱን ሁሉን አውቃል መጻሕፍቱን። የደብረ አስጋጁ ተጋዳይ የእግዚአብሔር አገልጋይ እስትንፋሰ ክርስቶስ አርያ ጸልይ ለኢትዮጵያ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በጌታችን በመድኃኒታችን በናዝሬቱ ኢየሱስ ክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ ለምስጋና ላቆመን ለቅድስት ሥላሴ ክብርና ምስጋና። አትለይምና እናቱ እናታችን ወላዲተ አምላክ እመ ብዙኃን የአምላክ እናት ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለጻድቁ አባታችን ለአቡነ እስትንፋሰ ክርስቶስ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። እንደዚሁም 9 ቀን ተዘክረው ለሚውሉ ቅዱሳን ሰማዕት፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች ሁላችሁንም ሰላም እያልኩ በድጋሚ እንደዚሁም በሐምሌ 5 ተዘክሮ ለሚውሉ ቅዱሳን ሰማዕት፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና ሁላችንንም አደረሰን አደረሳችሁ። ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቃለሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ Thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች በዚህ መልኩ እንግዲህ ሁላችሁም እየላካችሁልኝ አንድ በአንድ የእነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት እጠይቃችኋለሁ ማለት ነው። እንግዲህ
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ዝክረ ቅዱሳን ተከታታዮች እህቶቼ፣ ወንድሞቼ እንዲሁም መላ ክርስቲያኖች በልዑል እግዚአብሔር ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን ዋላችሁ? እንደምን ለዚህ ሰዓት በቃችሁ? እንደ ሰዓት አቆጣጠራችሁ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ያደረገልኝን ድንቅ ታምር፣ እግዚአብሔር በቸርነቱ እንደማይተወኝ የመሰከረልኝ፣ እንደማይረሳኝ፣ በሕይወቴ ውስጥ እሱ ብቻ ጣልቃ እንደሚገባ፣ እሱ እንደሚረዳኝ፣ እሱ እንደሚያግዘኝ፣ እሱ እንደሚያድነኝ የመሰከረልኝ እግዚአብሔር ስሙ የተመሰገነ ይሁን። ዛሬ ልመሰክርላችሁ የመጣሁት እጅግ እጅግ የከፋብኝ ነገር፣ የተቸገርኩበት ነገር፣ መድኃኒት ያጣሁበት ነገር በብርሃነ ሥላሴ ላይ አድሮ እኔን ላዳነኝ ልዑል እግዚአብሔር ስሙ የተመሰገነ ይሁን። የሆነ ሰዓት በጣም በቃ ተቸግሬ ነበር። ራስ ምታት ከልጅነቴ ጀምሮ ከ7 ዓመት ጀምሮ ነው ራስ ምታት የሚያመኝ። እንግዲህ አሁን 22 ዓመት ውስጥ ነው ያለሁት። እንግዲህ ቁጠሩት፣ ከ7 ዓመት አንስታችሁ 22 ዓመት ውስጥ ያሉትን ጊዜያቶች ቁጠሩትና ስራ መስራት አልችልም። በጣም ነው የምታመመው። ኪኒን ነው ጓደኞች፣ አረ ኩላሊትሽን፣ አረ እንደዚህ መጥፎ ነው ፓን አምስት ስድስቱን በላለው ግን ቀና አያደርገኝም። እና ስራዬ ላይ ራሱ ችግር እያመጣብኝ ሴትይቷ በቃ አንቺ ኪኒኑን የት ነው የምታደርጊው? እየጣልሽ ነው ወይስ እየበላሹ ነው ብላ እስክትለኝ ድረስ። እና ብርሃነ ስላሴ ጋር በቃ ብዙ ቁጥሮች save አድርጌያለሁ። ምንም አልተሳካልኝም። ድንገት ተነስቼ በጣም የዛን ቀን ታመሜ ጭንቅላቴን በሻሽ አስሬ ምናምን ነበርና ብርሃነ ስላሴ ጋር ደወልኩላቸው። እውነት ሰው አክባሪ፣ ትንሽ ማይል ትልቅ ማይል ብርሃነ ስላሴ የእውነት የአብርሃሙ ስላሴ የምትወዳቸው ከነ ልጆችክ ይጠብቁክ፣ በቤትክ ይገኙ። አብርሃም ቤት እንደተገኙ በቤትክ ይገኙ። እና ያለኝን ችግሮች ነገሮች ሁሉ ነገርኳቸው። ዝክረ ቅዱሳን ትከታተያለሽ? አዎ። ጸበሉን ታስቀምጫለሽ? አዎ። እንደዛ ከሆነ የአብርሃሙን ስላሴ በየጊዜ የዘወትር ማቀርባቸውን እያዳመጥሽ፣ እየተጠመቅሽ፣ እየጠጣሽ፣ እየጸለይሽ፣ እየሰገድሽ ለ7 ቀን አድርጊ ትድኛለሽ ነው ያሉኝ። እግዚአብሔር ነው ግን በእሱ አንደበት ላይ እየተናገረ የነበረው ስላሴዎች ናቸው። እና ያንን ማድረግ የጀመርኩት በ5 ነበረ የደወልኩላቸው፣ በ6 በ7 ተጠምቄ ጠጥቼ አዳምጬ ተኛሁኝ። ከሚገርማችሁ ነገር እኔ አይቼዋለሁኝ። በቃ ጭራ ያላቸው ትሎች ጭንቅላቴ ሙልት ብለው ሶስት ሰዎች ሆነው ልክ በቃ የአብርሃሙ ስላሴ ስዕል አድኖት ላይ ያሉት ይጠርጋሉ ማለት ነው። ጭንቅላቴ ውስጤን ይጠርጋሉ። ውጡ ውጡ እያሉ እየተናገሩ እየጠረጉ ጠርገው ሲጨርሱ መልሰው ሲከድኑ በህልሜ ያየሁኝ ማለት ነው። ይሄ ያውን ከሆነ 5 ወር ሆነኝ። እልል ብላችሁ የአብርሃሙ ስላሴ አመስግኑልኝ። እንግዲህ ከ7 ዓመት አሁን እስካለሁበት 22 ዓመት እንግዲህ ቁጠሩት። እልልልልልልልልልል ስላሴ ክብሩን ይውሰድ። ይሄንን በብርሃነ ስላሴ ላይ አድሮ ይሄን አድርጎልኛል። እግዚአብሔር ሞገሱን ይውሰድ። እንዲሁም በቃ አንዴ እግዚአብሔር በር ከፍቶልኛል፣ በብርሃነ ስላሴ ላይ አድሮ በር ከፍቶልኛል ብዬ period ማየት ከጀመርኩ ጊዜ ጀምሮ አሁንም በጣም ቁርጠት አለብኝ። ቁርጠት ሲላችሁ ዝም ብሎ እንዳይመስላችሁ፣ አልጋ ላይ መተኛት፣ እንደ ሰው ብርድ ልብስ ለብሶ መተኛት ይናፍቃል። መሬት ላይ ነው፣ ሲሚንቶ ላይ ተኛለው፣ ውሃ በሆዴ ይዛለው፣ ትኩስ ነገር ምንም የሚቀረኝ ነገር የለም። ምንም ከዛን ትዝ አለኝ ብርሃነ ስላሴ እያሉኝ ጸበል እንደዚህ አድርገሽ ለ7 ቀን ብታረጊ ዘንድ በ26 ጀምሬ በ27 መድኃኔዓለም ነው፣ በ28 ለምንድን ነው ማልጠጣው? እጄ ለምንድን ነው እየተያዘ ያለው እንዴ? Period ላይ በሆንም እኮ ጸበሉን ዝክረ ቅዱሳኑን ሰምቼ የለ በቃ ድርሳን ሰምቻለሁ፣ መልካ ሰምቻለሁ፣ ለምን አልጠጣም ብዬ ጠጣሁኝ ማለት ነው። እና አማኑኤል ታምር ነው የሰራልኝ። ይኸው ቁርጠት የተባለ ከቀረ አሁንም 2 ወር ሆኖኛል። አማኑኤልን እልል ብላችሁ አመስግኑልኝ። እንዲሁም ብርሃነ ስላሴ የእውነት የእውነት ብዙዎቻችሁ ተቸግራችሁ ጸሎት ማድረግ ማትችሉ፣ ነገሮቻችሁን መናገርና ችግሮቻችሁን ምን ማድረግ እንዳለባችሁ ማታውቁ፣ ብርሃነ ስላሴ ትንሽ አይሉ ትልቅ አይሉ እጅግ አክባሪ አባት ናቸውና ወንድሜ የእውነት ብርሃነ ስላሴ ወላዲተ አምላክ ትስጥልኝ፣ እግዚአብሔር ይስጥልኝ። እንዲሁም አሁንም የአብርሃሙ ስላሴ በድጋሚ ያደረጉልኝ ንስሐ ገብቼ ነበርና ንስሐ ከገባሁ በኋላ ፈተና በዛ፣ በጣም ፈተና በዛብኝ። ሰዎቹ ይፈታተኑኛል፣ ያሉኝን ነገር እየወሰድኩላቸው ጆሮሽ አይሰማም ይሉኛል። እኔ ደግሞ እውነት እየመሰለኝ አንድ ቀን ለታ ሲናገሩ ሰማዋቸው። እኛ እኮ እየቀለድንባት እንደሆነ ብታቅ ብለው ሲሉ በጣም ተከፋውኝ፣ በጣም ከፋኝ። መጥቼ ስዕል አድኖዎቹን እየጠራረኩኝ እኔ እኮ ጆሮዬን ጆሮሽ አይሰማም ሲሉኝ እኮ ጆሮዬን ያመመኝ መስሎኝ ሳማርርክ ነበረ። የአብርሃሙ ስላሴ ለካ እነሱ እየቀለዱብኝ ነው፣ መጫወቻቸው እያደረጉኝ ነው እንዴ ብዬ በጣም ከፍቶኝ ስዕል አድኗቸውን እግራቸውን ይዤ አለቀስኩባቸው። የአብርሃሙ ስላሴና ውለው ሳያድሩ ሴትየዋ ጆሮዋን ታማሚ ሆና ይኸው የኔን ጦስ እሷ ወስዳ ዛሬ በየሐኪም ቤት ትመላለሳለች። እኔ ምንም ያደረግኳቸው ነገር የለም፣ ከመታዘዝ ውጪ ዝቅ ከማለት ውጪ ምንም ያደረግኩት ነገር የለም እና እግዚአብሔር ይሄንን አድርጎልኛል። እልል ብላችሁ አመስግኑልኝ አብርሃሙ ስላሴ። አሁንም ስላሴዎች በጣም ብዙ ነው ያደረጉልኝ ታምራቸውን፣ ይሄን ብዬ መናገር አልችልም። ግን ከሁሉ ነገር በላይ ራሴን እንደዛ የታመምኩበት የተሰደብኩበት፣ ኪኒኑን ምግብሽ አደረግሽው እንዴ ወይ ስትወፍሪ ያላየንም እንዴ ፓናዶል የሰውነት ሆነ እንዴ በጣም እነቀፍ ነበረ። በጣም ሰዎች ይተቹኝ ነበረ። እኔ ግን ወድጄ አይደለም አሞኝ ነው። ስትታመሙ ደግሞ ያው ማንም ከእናንተ ጋር አይሆንም። ከእግዚአብሔር ውጪ ስትቸገሩና ስትታመሙ ሲኖሯችሁ ብቻ ነው ሰው የሚኖራችሁና እውነት እልል ብላችሁ ይሄ ታምር እንዲሰማልኝ የስላሴ ክብር እንዲታይልኝ እባካችሁ share አድርጉልኝ፣ copy link አድርጉልኝ፣ like አድርጉልኝ፣ share አድርጉልኝ፣ እንዲሁም subscribe አድርጉ እና ያ የስላሴ ታምሩ ይሰማልኝ። ዝክረ ቅዱሳን ተከታታዮች ብዙዎቻችሁ ወይ እንደኔ የተቸገራችሁ የተጨነቃችሁ እየታመማችሁ ስለምትኖሩ እባካችሁ share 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 አድርጋችሁ የስላሴን ክብርና ሞገስ አሰሙልኝ። ይቅርታ አድርጉልኝ፣ ስሜታዊ ሆኜ ነው። እንዲሁም ደግሞ ጳጉሜ ውስጥ ሩፋኤል እኔ ብዙ አላውቀውም እና ለምኜው አላውቅም። ለመንኩት። ማህፀኔ ድንገት ነው በቃ ያሳክከኛል፣ በጣም ያቃጥለኛል እና ለመንኩት። እኔ በጣም ኃጢአተኛ ሴት ነኝ እና ሩፋኤል አባቴ መሰክራለሁኝ እዚህ ታምርክና ገድልህን የሰማሁበት ላይ መሰክራለሁ። አባቴ ክብርን አሰምተኛል። የአንተ አምላክ ስሙ የተመሰገነ ይሁን። እባክህ ፈውሰኝ ብዬ ተጠመቅኩት፣ ጠጣሁኝ። ብርሃነ ስላሴ እንደሚሉት ምክንያቱም በር ከፍቶልኛል ስላሴ በብርሃነ ስላሴ ላይ አድሮልኝና ተጠመቅኩኝ፣ ጠጣሁኝ፣ እንዲሁም ታጠብኩበት። ይኸው ዛሬ ንጹሕ ሆኛለሁኝና እልል ብላችሁ እግዚአብሔርን አመስግኑልኝ። እውነት ስላሴ ለእኔ የሚገቡ አይደለሁም። ስላሴ ፊት መቆም የሚገባኝ ሴት አይደለሁም እና በዕለቱ ቀናቸው ነው። በቃ ምንም ነገር ቢደረግልኝ በስላሴ ቀን ነው የሚደረግልኝ። የምረዳው በሱ ቀን ነው፣ የሚደረግልኝ በሱ ቀን ነው። ብዙ ታምር ነው ያደረገልኝና ሩፋኤልን እልል ብላችሁ አመስግኑልኝ፣ ስላሴን አመስግኑልኝ፣ ገብርኤልን፣ ሰማዕታትን፣ ቅዱሳንን፣ ደናግላን፣ መላእክታንን እልል ብላችሁ አመስግኑልኝ። እንዲሁም ወንድሜን አምጥቼው ነበርና ስራ አልገባልኝም፣ በጣም እጨነቅ ነበረ።
የመላእክት አለቃ ቅዱስ ሚካኤል፣ ሀብተ ማርያም፣ እስትንፋሰ ክርስቶስ በዕለተ ቀናቸው ቪዛው ተስተካክሎ ስራ ጀምሮልኛል። እልል ብላችሁ አመስግኑልኝ። መጨረሻው ይመርና አሁንም በውስጤ ብዙ የሚያስጨንቀኝ ነገር አለ። ብርሃነ ሥላሴ በጀመረ አንደበትክ በጸሎትክ አስበኝ ወለተ ማርያም እያላችሁ ሁላችሁም በጸሎታችሁ አስቡኝ። የምገኘው ዱባይ ነው። ቅድም አልተናገርኩም ነበረ። እልል ብላችሁ የስላሴ ታምሩ እንዲሰማልኝ እፈልጋለሁና እባካችሁ share like በማድረግ ለምእመናን አስተላልፉልኝ። ስሙ እየተመሰገነ ይሁን። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣ ለስላሴዎች ነግሬ ነበረ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣ ለስላሴዎች ነግሬ ነበረ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። አመሰግናለሁ ስላዳመጣችሁኝ፣ ስላበዛውኝም ይቅርታ አድርጉልኝ። ስላሴዎች ስማቸው ከፍ ይበሉ። ብርሃነ ስላሴ እድሜ ጤና ይስጥልኝ። ክብርና ገናናነውን ስላሰማኸኝ፣ በአንተ አንደበት አድሮ እኔ እንድድንና እንድቆም ስለተደረግኩኝ እልል ብላችሁ አመስግኑልኝ። ብርሃነ ስላሴ አመሰግናለሁ። ትሁትነትህን የእግዚአብሔር መልኩ ታይቶኛልና እግዚአብሔር አሁንም ትሁት ያደርግ፣ ልጆች ባንተ ይውጡ ብያለሁ። አመሰግናለሁ።
ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? አሜን። የአምላካችን ስም የተመሰገነ ይሁን። እኔም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ እንደ እግዚአብሔር በጎ ፈቃድ የጻድቁን አባታችን የአቡነ እስትንፋሰ ክርስቶስን ገድል በረቡዕ ዕለት የሚነበበውን በቅድስት ሥላሴ ስም አነባለሁ። ይህንን ፕሮግራም የምትከታተሉ ምእመናት ምእመናን ሁላችሁም በእውነት share ማድረግ ገንዘብ አድርጉ፣ አያስከፍልም። Like ማድረግ ገንዘብ አድርጉት፣ አያስከፍላችሁም። በእውነት እናንተ like ባደረጋችሁት ቁጥር ዩቲዩብ share ያደርገዋል። እናንተ share ባደረጋችሁ ደግሞ ቁጥር በእውነት ባደረጋችሁላቸው ነፍሳት ልክ እግዚአብሔር ክፍያው ቅዱሳኑ ክፍያ አለው ለእናንተ። ስለዚህ ይህን ማድረግን አንርሳ። እኔንም ደግሞ እንድበረታ በጸሎታችሁ ሁል ጊዜ አትርሱኝ። አንድ አቡነ ዘበሰማያት እንድታስታውሱኝ እፈልጋለሁ። ከምንም በላይ ደግሞ እግዚአብሔር ሀገራችንን ሰላም፣ ፍቅርን፣ አንድነቱን እንዲመልስልን የቅዱሳኑ በረከት ተራዳይነት እንዳይለየን ለሀገራችንን ሰላሙን፣ ፍቅሩን፣ አንድነቱን እንዲመልስልን የሁል ቀን ጸሎታችሁ እንዲሆን ማሳሰብ እወዳለሁ። በቅርብ ቀን እንግዲህ በጸሎታችሁ እና በእናንተ መልካም በጎ አድራጎት እንግዲህ 100,000 subscribe እንገባለን ብዬ በጣም በጉጉት እየጠበኩ ነው። ሁላችሁም ለዚህ ተሳታፊ እንድትሆኑ እፈልጋለሁ። መስማት ብቻ ሳይሆን እንደው መቀበል ሳይሆን መስጠትም ልማድ ማድረግ ይኖርብናል ላለው እግዚአብሔር ይርዳን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በረቡዕ ዕለት የሚነበብ የጻድቁ አባታችን የአቡነ እስትንፋሰ ክርስቶስ ገድል። ይህን ከሰጠው በኋላ ሰውን ሁሉ አስተምርልኝ፣ ይህንን ያልጠበቀ ወደ መንግሥተ ሰማያት አይገባም አለው። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ለብፁዕ አባታችን እስትንፋሰ ክርስቶስ ስለወደድከኝ ፍቃዴን ስለፈጸምክ ስለ ብዙ ድካምህና መከራ ለእኔ ስለተጋደልክ እኔም በአንዲት ቀን 10,000 10,000 ነፍሳትን እምርልሃለሁ። በሦስቱ በዓላት በተወለድክባት፣ በተጠመቅክባት፣ በተነሳህባት እንደዚህ 70,000 70,000 ነፍሳትን በቀን 7 ጊዜ በሌሊት 7 ጊዜ እስከ ዕለተ ምጽአት ድረስ እምርልሃለሁ አለው። ዳግመኛም ዝክርህን የዘከረ ስምህን የጠራ የገድልህን መጽሐፍ የጻፈ ያጻፈ ያነበበ የሰማ ያሰማ የተረጎመውን በእውነት እምርልሃለሁ አለው። አባታችን አቡነ እስትንፋሰ ክርስቶስ ጌታችን ልደት ስንት ነው? ሁለት ነው የሚሉ ሶስትም ነው የሚሉ አሉ። እስኪ ንገረኝ አለው። ጌታችን ኢየሱስ ክርስቶስ ዓለም ሳይፈጠር አስቀድሞ ከእግዚአብሔር አብ ያለ እናት ተወለድኩ።
ድኅረ ዓለም ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቼ ስጋና መለኮትን አዋህጄ ፍጹም ሰው ፍጹም አምላክ በመሆን ተወለድኩ። ወዳጄ እስትንፋሰ ክርስቶስ ሆይ፣ ራሱ ክቡር፣ ራሱ አክባሪ፣ ራሱ የሚያከብር ነው በል። ሐሰተኞችን መናፍቃንን የጸጋ ልጅ ይሉኛል። ስለዚህ እነሱን አልወዳቸውም። በእነሱ ላይ የሚገዟቸውን እና የሚያጠፏቸውን ጨካኞች አሕዛብን አሰለጥንባቸዋለሁ። ዳግመኛም ጌታችን ኢየሱስ ክርስቶስ የአብ የባሕሪ ልጁ የምእመናንን በኩር ሊቀ ካህናት የነገስታት ንጉሥ ዓለማትን የሚገዛ ሕይወትን የሚሰጥ እንደ ነፍስና ስጋ ትስብእት ከመለኮት መለኮት ከትስብእት በተዋህዶ የከበረ መጽሐፍ ቃል ስጋ ሆነ ያም ቃል እግዚአብሔር ነው እንዳለ በዮሐንስ ወንጌል 1:1። ለአባታችን ለአቡነ እስትንፋሰ ክርስቶስ ጌታችን ኢየሱስ ክርስቶስ ይህን ከነገረው በኋላ የስሜ ትርጓሜ አማኑኤል ማለት እግዚአብሔር ከእኛ ጋር ማለት ነው። ኢየሱስ ማለት የዓለም መድኃኒት ማለት ነው። ክርስቶስ ማለት የከበረ ክቡር የሚያከብር ማለት ነው። ማስያስ ማለት መሲህ የእግዚአብሔር የአብ የባሕሪ ልጅ፣ መሲህም ማለት ለመንግስትና ለክህነት በድንግል ማርያም ማኅፀን በተዋሕዶ የከበርኩ በመለኮቴ ሁሉን ሰጪ ስሆን በሰውነቴ በተዋሕዶ ከበርኩ ማለት ነው። ስለዚህ ነቢዩ ዳዊት በተዋሕዶ ከበረ እንዳለ ሁለት ልደት ነው። ወልድ አብ ወልድ ማርያም የሚል በእኔ ፊት እና በአባቴ ፊት የተፈታ ንጹሕ ይሆናል። የእሳት ባህሪ አይነካውም፣ በግልጥ ከአንተ ጋር ያልፋል። ዓለም ሳይፈጠር አስቀድሞ ያለ እናት ከአብ ተወለድኩ። ዓለም ከተፈጠረ በኋላ ያለ አባት ከድንግል ማርያም ተወለድኩ። በምድር አባት የለኝም፣ በሰማይ እናት የለኝም። ወዳጄ እስትንፋሰ ክርስቶስ ሆይ፣ ትክክለኛ ሃይማኖት ተዋሕዶ ናት። ዳግመኛም ሶስት ልደት ነው የሚሉ በእኔ ስልጣን እናት በአንተ ስልጣን የተወገዙ የተለየ ይሁኑ። በአፍአ የመንፈስ ቅዱስ ልጅ ነው የሚሉኝ ከአምስቱ ውሾች ጋር በዕለተ ምጽአት ከመንግሥተ ሰማያት ይወጣሉ። ሁለቱን ልደቴን የሚክዱ ወዮላቸው፣ ወዮታ አለባቸው። ያን ጊዜ በመጨረሻ ቀን በዕለተ ምጽአት የከፋ ፍርድን እፈርድባቸዋለሁ። ሁለት አባት ሁለት እናት አለው የሚሉ የተወገዘ የተለየ ይሁን። ያለ ፍቃዱ ሞት የሚል የተለየ የተወገዘ ይሁን። በሰውነቱ ወይ በመለኮቱ ፍጡር ነው የሚል በእኔ ቃልና እኔ ለአንተ በሰጠው በአንተም ቃል የተለየ የተወገዘ ይሁን። ከ12ቱ ሐዋርያትና ሐዋርያትን ካቀኑ ከ318ቱ ሊቃውንት ሃይማኖት ያጎደለ ሶስት ልደት ነው ብሎ የጨመረ በእነርሱ ቃል የተለየ የተወገዘ ይሁን። ሐዋርያትና ሃይማኖታቸው የቀና 318 ሊቃውንት ካስተማሩት ውጪ ሌላ ሃይማኖት የሚያስተምር ቢኖር የተወገዘ የተለየ ይሁን። የጸጋ ልጅ ነው የሚል የተወገዘ ነው። አስቀድሞ ኢያኔስና ኢያንበሬስ በሙሴ ላይ ቢጽ ሐሳውያን በሐዋርያት ላይ በጠላትነት እንደተነሱ መናፍቃን አርዮስና መቅዶኒዮስ ንስጥሮስንም እንደተነሱ እንደዚሁ በመጨረሻ ዘመን መናፍቃን በኢትዮጵያ ሀገር ይነሳሉ። ብዙ ጠብንና ክርክርን ያነሳሉ። እሾህና አሜኬላን ይተክላሉ። በስንዴም መካከል እንክርዳድ ይዘራሉ። በማቴዎስ ወንጌል 13:25 ላይ እንዳለው። ዳግመኛም ጌታችን ኢየሱስ ክርስቶስ በእኔ አፍና በአባቴ አፍ የባሕሪ ሕይወቴ በሚሆን በመንፈስ ቅዱስ አፍ በእናቴ በድንግል ማርያም አፍ በ15ቱ ነቢያት አፍ በ12ቱ ሐዋርያት አፍ በ72ቱ አርድእት አፍ ሃይማኖታቸው በቀና አርዮስን ለማውገዝ በኒቅያ በተሰበሰቡ በ318 ሊቃውንት አፍ፣ በመቅዶኒዮስና ለማውገዝ በቁስጥንጥንያ በተሰበሰቡ በ150 ሊቃውንት አፍ፣ ንስጥሮስን ለማውገዝ በኤፌሶን በተሰበሰቡ በ200 ሊቃውንት አፍ፣ ልጄ እስትንፋሰ ክርስቶስ ሆይ፣ በአንተም አፍ የተለዩ የተወገዙ የታሰሩ ይሁኑ። አሜን። በማቴዎስ ወንጌል 16:19 ላይ እንዳለው በሃይማኖት መናፍቃን የሚከተሉ የተወገዙ ይሁኑ። አሜን። ያለ ንስሐ ለበደለኞች መጽደቅ ይቻላል የሚል የተወገዘ ይሁን። አሜን። ሌላ ሕግ ሌላ ሃይማኖት ይመጣል የሚል የተወገዘ ይሁን። አሜን። ይሁን ኦሪት በወንጌል አለፈች፣ ነቢያት በሐዋርያት አለፈች የሚል የተወገዘ ይሁን። አሜን። በቤተ ክርስቲያን ብፁዓን ክርክርን የሚያደርግ የተወገዘ ይሁን። አሜን። ሐዋርያት ሃይማኖትን ያቀኑ 318ቱ ሊቃውንት አጠፉ፣ ከእነሱ ይልቅ እኔ አሳምራለሁ የሚል የተወገዘ ይሁን። አሜን። በቀኖናቸው ዲድስቅልያ በተባለ መጽሐፋቸው እና የሐዋርያት ሥራ በሚባል መጽሐፋቸው ወይም በመልእክታቸው መጽሐፍ የሚሳለቅ በእነሱ አፍ የተወገዘ ይሁን። አሜን። የተለየ የታሰረ ነው። ሥላሴ በአካል ሶስት አይደሉም፣ ሁለት ወይም ሶስት አይደሉም፣ አራት ናቸው የሚል በአንድነታቸው ምናቴዌ በሶስትነታቸው ራባኤ አለ የሚል የተወገዘ ይሁን። አሜን። ጌታችን ኢየሱስ ክርስቶስ ከአባታችን ከአቡነ እስትንፋሰ ክርስቶስ ጋር መናገር ከፈጸመ በኋላ አባታችን እስትንፋሰ ክርስቶስ እኔና ቤተሰቦቼ ሥላሴ አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ ናቸው በማለት አንድም ሶስትም ብለን እናምናለን አለ። ዳግመኛም አባታችን የክርስቲያን እድል ፈንታቸው ጽዋ ተርታቸው አንዲት ሃይማኖት እሷም ተዋሕዶ ናት። አንዲት ጥምቀት የሃይማኖት ፍሬና የራሴ ዘውድ ይች ሃይማኖት ተዋሕዶ ናት። መጽሐፍ አንድ ሃይማኖት አንዲት ጥምቀት እንዳለ በመጽሐፍ ኤፌሶን 4:4 ላይ ጌታችን ኢየሱስ ክርስቶስ መልሶ አባታችን አቡነ እስትንፋሰ ክርስቶስን ከአረመኔዎች፣ ከመናፍቃን ነገስታት፣ ከመኳንንት የተነሳ አትፍራ። እኔ የሰማይና የምድርን ስልጣን አፍና ጥበብን፣ ንጽሕናን፣ ትዕግስትን፣ ፍቅርንና የዋህነትን፣ ተስፋንና ፈጽሞ ማመስገንን ሰጠው። ያለማጓደል ሁሉን ትመልስላቸው ዘንድ እንደምትችል አድርጌ አለሁም አለው። ይህን ብሎ ከአጸና በኋላ ሚካኤልና ገብርኤል፣ ሱራፌልና ኪሩቤል፣ ኡራኤልና ሩፋኤል፣ ሱራኤልና ፋኑኤል፣ አፍኒንና ራጉኤል፣ ሳቁኤልም ተከትለው ቅዱስ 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 ልዩ ክቡር ንጹሕ አሸናፊ እግዚአብሔር ጌትነትህ በሰማይና በምድር የመላ ነው እያሉ በክብር ወደ ሰማይ አረገ። ይህን እያሉ እስከ ሰባተኛው ሰማይ አደረሱት። አባታችን እስትንፋሰ ክርስቶስ ከእነሱ ጋር ነበር። በዚያችን ቦታ ነቢያትንና ሐዋርያትን ጻድቃንና ሰማዕታትን አየ። ዳግመኛም ጌታችንም ሚካኤልና ገብርኤል ጠባቂ አድርጎ ሰጠው። ዳግመኛም ይህንን የነገርኩን ሃይማኖት ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ የኢትዮጵያን አውራጃ ሁሉ አስተምርልኝ። ነገር ግን ከእኔ ጋር ወደ ሰማይ ማረግህን ውዳሴ ከንቱ እንዳይሆንብህ ከማንም አትግለጥ። ወልድ አብ ወልድ ማርያም በተዋሕዶ ከበረ ብለህ ሁለት ልደቴን አስተምር እንጂ አለው። ከዚህ በኋላ ደስታና ኃይልን ሞልቶት ጌታችን ቃል ኪዳን ሰጥቶት አባታችን ሚካኤልና ከገብርኤል ጋራ ወደ በዓቱ ተመለሰ። በበዓቱም ውስጥ እጅግም ጸለየ። ከዚህ በኋላ አባታችን አቡነ እስትንፋሰ ክርስቶስ ከሚካኤልና ከገብርኤል ጋር ተነስቶ እየጸለየ ከ12ቱ ደቀ መዛሙርቱ ጋር ሄዶ ወደ ሸዋ ምድር ደረሰ። የአገሩም ሰዎች በክብር ተቀበሉት። በዚያም የወንጌልን ትምህርት አስተማረ። በዚያም ብዙ አድባራትንና አብያተ ክርስቲያናትን አሳነጸ፣ ገዳማትን አቋቋመ፣ ታላላቅ ተአምራትንም አደረገ። ሾላንም ተከለ፣ ዝግባንም ተከለ፣ ብዙ እንጨቶችንም ተክሎ ኤዶም እንደምትባል እንደ አዳም ቦታ ውሃን በማጠጣት አደጉ። የቤተ ክርስቲያን አጸድም ሆኑ። ያስተማራቸውንም አጽንቷቸው ሄደ። ከዚህ በኋላ ለማስተማር ሲመላለስ ወደ አባቶቼ አገር ወደ አባቱ መቃብር ገባ። ከዚያም ደርሶ ቤተ ክርስቲያንን ሰራ። ዕለቱን ስንዴ ዘርቶ ወይን ተክሎ ጽድንም ተክሎ ወይራንም ተክሎ ግራርን ተክሎ በአንዲት ቀን ለቤተ ክርስቲያን አገልግሎት ዕለቱን አደረሰ። ስንዴውን ለመሰዋት ወይኑን ለቁርባን ዕለቱን በተአምራት አድርሷቸዋል። ስንዴውም ቆርሶ በሚበላ መስፈሪያ 150 ጫን ሆነ። ይህም ለሚፈልገው ሁሉ አገልግሎት ሆነ። በጠዋት ተክሎ 6 ሰዓት አድርሶ ከእርሱም አሳምሮ ታቦታትን ቀርጾ ከዚህ በኋላ ያዘጋጀውን ታቦት ወደ ጳጳሳቱ እኒህ ታቦታት ባርኮ ስማቸውንም የእግዚአብሔር አብ ታቦት፣ የእመቤታችን ታቦት ብሎ ሰየማቸው። ከቡራኬው በኋላ 7 ሰዓት ወደ ሰራው ቤተ ክርስቲያን ተመልሶ ታቦታትን ከመንበሩ ላይ አስቀመጠ። የተከላቸውን ወይራና ግራር ለተልእኮ ስራ ደርሰዋል። የወይራ ፍሬዎችን በቀንና በሌሊት ጸሎት የሚያደርስ መቁጠሪያ ሆነዋል። አቡነ እስትንፋሰ ክርስቶስ የተከላቸውን እንጨቶች በስንዝር 40 ክንድ ሆኑ። ያንንም ደቀ መዝሙርቱ በመጥረቢያው ቆረጠው፣ ለቤተ ክርስቲያን አገልግሎት ለማጠንት ሆነ። ከዚህ በኋላ መላእክት ከሰማይ ዕጣን፣ ከርቤ ከጻሕልና ከጽዋ ጋር ማዕጠንት ከእርፈ መስቀል ጋር የካህናት ልብስና መጎናጸፊያ የሚያስፈልጉትን አልባሳት በሙሉ ይዘው ወረዱ። ከዚህ በኋላ መጋቢት 29 ቀን በ9 ሰዓት የተመረጠውን መስዋዕት ከ12ቱ መነኮሳት ጋር አቀረቡ። በዚያ ሰዓት ስጋው ደሙን የተቀበሉ ሰዎች ብዛታቸው 170,000 ይሆናሉ። ከእነሱም በውሃ ተጠምቀው ከደዌ ስጋ የተፈወሱ አሉ፣ ከደዌ ነፍስም የተፈወሱ አሉ። አባታችን አቡነ እስትንፋሰ ክርስቶስ በጸሎቱ ያመነጫቸው ውሃ ለቤተ ክርስቲያን አገልግሎትና ለጥምቀት ላልተጠመቁት አሕዛብና ለታመሙት ተጠምቀው የሚድኑበት መድኃኒት ሆናቸው። ከዚህም በዚያችም አካባቢ ብዙ አድባራትና ገዳማት አሰራ። እነርሱንና ካጸናቸው በኋላ ወደ ዝቋላ ገዳም ሄዶ እየጸለየ ገብረ መንፈስ ቅዱስን ለማግኘት 7 ቀን ሰነበተ። በሰባተኛው ቀን የአባታችን የገብረ መንፈስ ቅዱስን የገድሉን መጽሐፍ እየጸለየ ሳለ አባታችን ገብረ መንፈስ ቅዱስ ፊቱ እንደ ፀሐይ እያበራ በሰማይ ላይ እንደ መብረቅ እያብለጨለጨ ወደ እርሱ መጥቶ ተገናኘው። እርስ በርሳቸውም ሰላምታን ተሰጣጡ። ድንቅ የሚሆን የእግዚአብሔር የተአምራቱን ኃይል ሲጨዋወቱ ዋሉ። ይህን ሲጨዋወቱ ከዋሉ በኋላ ስለ ሃይማኖት አንስተው የእኛን የአባቶቻችን ሃይማኖት ለነፍስ የሚጠቅም ከእግዚአብሔር ፊት የሚደርስ የትኛው ሃይማኖት ነው ብሎ አባታችን አቡነ ገብረ መንፈስ ቅዱስን አቡነ እስትንፋሰ ክርስቶስን ጠየቀው። አባታችን ገብረ መንፈስ ቅዱስ መልሶ በብሩህ ገጽ ከእግዚአብሔር ፊት የሚያደርስ ሃይማኖትን ያቀኑ የ318 ሊቃውንት ሃይማኖትን የአባቶቻችን የሐዋርያት ሃይማኖት ነው። እኔ ሥላሴን በአካላት ሶስት በመለኮት አንድ በአካል ትክክል የሆኑ በስልጣንም ትክክል የሆኑ ናቸው ብዬ አምናለሁ። የወልድ ልደቱ ሁለት ነው። በእውነት መጀመሪያው ያለ እናት ከአብ የተወለደ፣ ሁለተኛም ከእመቤታችን ከድንግል ማርያም ያለ አባት ተወለደ እላለሁ። ከዚህ ሃይማኖት የጎደለ የጨመረም በእኔ ቃልና በእናንተ ቃል የተወገዘ ይሁን። ልጄ እስትንፋሰ ክርስቶስ ሆይ ይህን ሃይማኖት ጠብቅ አለው። ከዚህ በኋላ አቡነ ዘበሰማያትን ጸልየው አባታችን ገብረ መንፈስ ቅዱስ ከእርሱ ተሰውሮ ወደ ሰማይ አረገ። አባታችን እስትንፋሰ ክርስቶስ 40 ዕለት በጾምና በጸሎት ተወስኖ ከዚያው ሰነበተ። ከዚህ በኋላ ወደ አባታችን ተክለ ሃይማኖት ወደ ደብረ ሊባኖስ ገዳም መጥቶ በመቃብር ላይ እየጸለየ 7 ቀን ቆየ። በሰባተኛውም ዕለት አባታችን ተክለ ሃይማኖት ከቅዱሳን ልጆቻቸው ጋር ወደ አባታችን እስትንፋሰ ክርስቶስ መጣ። እርስ በርሳቸው ሰላምታ ተሰጣጡ። ግሩማን ልዑላን የሚሆኑ የእግዚአብሔር ነገር የመለኮትና የትስብእቱን ምስጢር የተጋድሎውን ነገር ሲጨዋወቱ ቆይተው ከዚህ በኋላ አቡነ እስትንፋሰ ክርስቶስ ከእግዚአብሔር ፊት የሚያደርስ ሃይማኖት የትኛው ነው? የእግዚአብሔር ወልድ ልደቱስ ስንት ነው ብሎ ጠየቀው። አቡነ ተክለ ሃይማኖት የእግዚአብሔር ወልድ ልደቱ ሁለት ነው። አንዱ ከአብ ሁለተኛው ከማርያም ተወለደ። የአባታችን ሃይማኖት ይህ ነው። በመጨረሻው ዘመን መናፍቃን በሃይማኖት ላይ አጽበ ክርክርን ያመጣሉ ይመጣሉ፣ ሌላ ነገርንም ይፈጥራሉ። ነገር ግን ከአባቶቻችን ሃይማኖት የጎደለ ወይም የጨመረ ቢኖር የተወገዘ ይሁን አለው። ይህንን ከተባባሉ በኋላ ጸሎትን ጸልየው ተሰነባበቱ። ከዚህ በኋላ አባታችን አቡነ እስትንፋሰ ክርስቶስ የሸዋን ገዳማትን በሙሉ ዞሮ ከቅዱሳን መነኮሳት ከስውራን መነኮሳት ቡራኬ ተቀብሎ ጸሎት እየጸለየ የብዙ ብዙ የሚሆን አሕዛብን እየመከረ እያስተማረም አጠመቀ። በዓት ከዚያው ሰርቶ በአካባቢው ወይን ተክሎ የአካባቢውን ሕዝብ ሁሉ በቅዱስ ወንጌል ስብከትም በ318 ሊቃውንት ሃይማኖት የአባቶቻችን ሐዋርያትን ሃይማኖት አስተምሮ አሳመነ። ከዚያም እየጸለየ እየሰገደ ለቤተ ክርስቲያን እያገለገለ በገድልና በቅኖና በንጽህና ኖረ። በአንድ ገዳም ወደ አንድ ገዳም ሰረገላ እየተመላለሰ ወደ ወደደ ቦታው ይሄዳል። የአባታችን የአቡነ እስትንፋሰ ክርስቶስ መልኩና ቁመቱ እንደ ሸምበቆ ያማረ፣ ፊቱ እንደ ጽጌረዳ ቀይ፣ ጺም እንደ ሐር የተፈተለ ነው። ግርማው እንደ አንበሳ ግርማ ያስፈራል። መዓዛው ናርዱ ጥቂስ አልባስጥሮስ የሚባል ዋጋ ብዙ እንደሆነ ሽቱ ያማረ ነው። መዓዛው ዱሩን በሙሉ ይሞላ ነበረ። በፊቱም እንደ መልአክ እግዚአብሔር ፊት ይመስላል። ጺሙም እስከ ደረቱ የወረደ ነው። የአባታችን የአቡነ እስትንፋሰ ክርስቶስ ስም የጣፈጠ ነው። ዳግመኛም ለታመሙት መድኃኒት፣ ለዕውራን ብርሃን፣ ለአንካሶች መሄጃ፣ ለምጻሞችን የሚያነጻ፣ ለነጋዴዎች ጸጥታ ነው። በራሱ ላይ በትምህርተ መስቀል ምልክት አክሊል አለው። ይኸውም የሰሌን ቆብ ነው። መጠምጠሚያው ከመታጠቂያው ጋር አለው። በአድባራትና በዋሻ በገዳማት ያሉ መነኮሳት ለጠላት ዲያብሎስ የማይቸነፍ አሸናፊ አባ እስትንፋሰ ክርስቶስ ልዑል ነው። አባ እስትንፋሰ ክርስቶስ የመንፈስ ቅዱስ ቅባት የተቀባ የከበረ ነው አሉ። ፈጽመው እንቅልፍን የናቁ ሁለት ቅንድቦች ያማሩ ናቸው። ሁለቱ ዓይኖቹም እንደ አጥቢያ ኮከብ የሚያበሩ ዘወትር መጽሐፍትን ለማንበብ ለመጻፍ የሚመለከቱ ወደ ሰማይ እየተመለከቱ እንባ የሚያፈሱ ናቸው። አባታችን በሚጸልይበት ጊዜ ሰማያዊ በር ተከፍቶለት የሰማይን ምስጢር ያያል። ጆሮቹም የመጽሐፍትን ቃልና የመድኃኒታችንን ቃል ኪዳንን ቃሉን ይሰማሉ። የለመለመ ሽፋሽፍቶቹም ከዓይኑ ምንጭ እንደ ሰን ውሃ ፈሳሽ እንባን ይፈሳሉ። አፍንጫውም ዘወትር የቅዱሳን መዓዛ የመስዋዕት ማዕዛን ዕጣን ዘወትር ያሸታል። ከንፈሮቹም ያለ እረፍት የመጽሐፍትን ቃል ያነባሉ ይተረጉማሉ። በአፉም ወይንን፣ የማር ጠጅን፣ ወተትን አልጠጣም። የበሬ ስጋን፣ የላም ስጋን፣ የበግ ስጋን፣ የፍየል ስጋን፣ የአሳ ስጋን፣ ሌሎችን የመሳሰሉትን የእንስሳት ስጋን ያለ ክርስቶስ ስጋና ደሙ አልቀመሰም። አንደበቱ ሽንገላን ሐሜትን አልተናገረም። ዘወትር ብሉያትና ሐዲሳትን ያለ እረፍትና ያለ ማስታጎል በቀንና በሌሊት ያነባል እንጂ። ቃሉም ያማረ ነው። ድምፁም እንደ ቃጭል ያማረ ነው። በመልካም እስትንፋስ በታመሙ ሰዎች ላይ እፍ ባለ ጊዜ ፈጥኖ ይፈውሳቸዋል። በጉሮሮውም በውሃ ጥም የደረቀ ሆኖ ሳለ በውስጡ በጸሎት ውሃ ያጠጣዋል። መልካም አንገቱንም ያማረ ሆኖ ሳለ በላዩ ላይ አስኬማና ቅናት አለበትም። በትከሻውም ላይ የቅዱሳን ቀንበረ አጽፍ የተጫነ ብዙ ብዙ መጽሐፍትን አሉት። ዘወትር የጌታችን ኢየሱስ ክርስቶስ ግርፋት አስቦ 30,000 30,000 ጊዜ ራሱን ይገርፋል። በደረቱም ላይ የሃይማኖትን ጥበብ ሞጣሕት ወንጌልን ስዕልን አደረገ። የእሱን ስራ እናውቅ ዘንድ ትሩፋቱንም እንቆጥር ዘንድ ባሰበን ጊዜ መረዳት ያቅተናል። ተጋድሎም ከባሕር አሸዋና ከዝናብ ነጠብጣብ ከከዋክብት ፍም ይበዛል። ስንቱን እንናገራለን፣ ነገር ግን ጥቂት ተናግረን ዝም እንላለን እንጂ። እግዚአብሔር እጅግ አከበረው፣ ከፍ ከፍም አደረገው። የአንዱ እግሩ መረገጫውን ያህል ሰማይን፣ ምድርን፣ ፀሐይን፣ ጨረቃን ሰውንም መጠኑ አይሆንም። ነቢያትና ሐዋርያት ዘመዳችን ይሉታል። መላእክት በክንፋቸው ይሸከሙታል ይሰውሩታልም። እመቤታችን ማርያም ወዳጄ እንደምን አለህ ትለዋለች። ከዕለታት በአንድ ቀን አባታችን አቡነ እስትንፋሰ ክርስቶስ በጸሎት ላይ ሳለ መልአኩ ቅዱስ ሚካኤል በክብርህ ደመና ላይ ጋራ ወደ እርሱ መጥቶ ና በዚህ ደመና ላይ ውጣ አለው። አባታችን በደመና ላይ ሲወጣ ቅዱስ ሚካኤል ወስዶ ወደ እግዚአብሔር አደረሰው። እግዚአብሔር ባረከውና አብርሃምንና ይስሐቅን ያዕቆብን 15ቱ ነቢያትን 12ቱ ሐዋርያትን ጻድቃንና ሰማዕታትን ሁሉ ሰብስቦ በየማህበራቸው በየወገናቸው መረቁት፣ ባረኩት፣ ባርኩትም አላቸው። ተነስተውም ከእናንተ በኋላ የተወለደው በገድል ከእናንተ የሚበልጠውን ተመልከቱት፣ እኔም ከእርሱ ጋር ከብሬ እኖራለሁ፣ እናንተም ከእርሱ ጋር በአንድነት ነግሳችሁ ትኖራላችሁ አላቸው። እነርሱም ባረኩት፣ አከበሩት፣ ከፍ ከፍ አደረጉት፣ እጅግም አደነቁት። ከዚህ በኋላ ጌታችን ኢየሱስ ክርስቶስ መልአኩን እስትንፋሰ ክርስቶስን ወደ ምድራዊት ኢየሩሳሌም አውርደ ወደ ተወለድኩባት ቦታ ወደ ኖርኩባት ቦታ አድርሰህ አሳየው አለው። ከዚህ በኋላ የእግዚአብሔር መልአክ በክንፍ ተሸክሞ አውርዶ ከቤተልሔም አደረሰው። ከዚያም በኋላ ወደ አደገበት ሀገርና ውሃን ወደ አፈለቀበት ሀገር ሄደ። በዚያም ብዙ ምስጢርን አየ። እንደ ገናም ደግሞ ጌታችን ተአምራትን ወደ አደረገበት ቦታ ሁሉ ሁለቱም በአንድነት ሄዱ። ከዚህ በኋላ ወስዶ ወደ ጌታችን መቃብር ወደ ጎልጎታ አደረሰው። በዚያም ሰገደና ረጅም ጸሎትን ጸለየ። መሐሪ ይቅር ባይ ከሚሆን ከፈጣሪ ዘንድ ምሕረትን ለምኖ የኢትዮጵያንም ኃጢአት አስተሰረየ። ጌታችን ስምህን የጠራ ዝክርህን የዘከረ በዓልህን ያከበረውን ምሬልሃለሁ አለው። ወደ ተሰቀለበት ወደ ቀራንዮ ቦታ ወደ ተቀበረበት ወደ ጎልጎታ ወደ ተጠመቀበት ወደ ዮርዳኖስ ባህር ደርሶ ጸሎትን ጸለየ። ብዙ ድንቅ ተአምራትን ምስጢራትን አየ። ወደ ደብረ ቁስቋም ሄደ። በዚያም እንደዚሁ ብዙ ተአምራትን አየ። ከዚህ በኋላ ወደ አባ እንጦንስ ወደ አባ መቃርስ ገዳም ወደ አስቄጠስ ሄደ። ከዚህም የምንኩስናን ስርዓትን ተማረ። ዳግመኛ ወደ ደብረ ምጥማቅ አልፎ በዚህ 5 ቀን ከእመቤታችን ከድንግል ማርያም ሰነብቶ ድንግል ተአምራትን አየ። እናቱንና አባቱን 10,000 ነፍሳትን ነቢያትን ሐዋርያትን በዚያ አያቸው። ከ5 ቀን በኋላ ወደ ጳጳሱና ወደ ሊቀ ጳጳሳት ወደ ደጋጎች ካህናት ሄዶ ተባረከ። ወደ 15ቱ ነቢያት መቃብር፣ ወደ 12ቱ ሐዋርያት መቃብር ሃይማኖት ያቀኑ ወደ 318 ሊቃውንት መቃብር ሄዶ አየ። ከእነሱም ቡራኬ ተቀብሎ ተመልሶ ወደ ኢያሪኮ አገር ከባሕር ዳር ደርሶ አንዱን ዋናተኛ አሻግረኝ ብሎ ለመነው። እርሱም እምቢ አለው። ከዚህ በኋላ አባታችን አቡነ እስትንፋሰ ክርስቶስ ከባሕር ዳር ቆሞ ጸለየ። ጸሎቱን ከፈጸመ በኋላ ባህሩን እንደ ደረቅ አገሮቹ እየረገጠ እግሮቹን ሳይደርሱ ተሻገረ። ከዚህ ሄዶ አርማንያ ወደምትባል አገር ወደ አቡነ ኤዎስጣቴዎስ መቃብር ደረሰ። በዚያ 7 ቀን በጾምና በጸሎት ሰነበተ። ከ7 ቀን በኋላ አባታችን አቡነ ኤዎስጣቴዎስም ወደ አባታችን አቡነ እስትንፋሰ ክርስቶስ መጥቶ የመለኮትን ምስጢር እግዚአብሔር ያደረገላቸውን ድንቅ ስራ ተጨዋወቱ። ከዚህ በኋላ አቡነ ኤዎስጣቴዎስም አባታችን እስትንፋሰ ክርስቶስ ልጄ የያዝከውን የሃይማኖት ጠብቅ፣ የጀመርከውንም ገድል በርትተህ ፈጽም አለው። ዳግመኛም ጌታችን ኢየሱስ ክርስቶስ እንደነገረ ሁለት ልደት በማለት ከዚህ ሃይማኖት አትቀንስ አትጨምር። ይህንን ብሎት ወደ ገነትም አረገ። ከዚህም በኋላ አባታችን አቡነ እስትንፋሰ ክርስቶስ ጸሎት ጸለየ። ከእርሱ ጋር የነበረ የእግዚአብሔር መልአክ መልሶ ወደ ኢትዮጵያ ምድር ደብረ ዛቢሂል ወደምትባል ቦታ አደረሰው። ከዚያም ደርሶ ድንቅ ተአምራትን አደረገ። ውሃን ከአለት ላይ አመነጨ። በዚያም 12 ምንጮችን አመነጨም። በእነዚያም ምንጮች ውሃ አጥምቆ ብዙ ድውያን ፈወሳቸው። ከዕለታት በአንድ ቀን ወይን ተክሎ ያም ወይን በተተከለበት ዕለት ደርሶ ለማህበሩ ምግብ ሆኗልና። ዳግመኛም እነሆ የሚሰግድበት ስዕል ነበረች። ያችም ከግብፅ የመጣች ሉቃስ የሳላት የእመቤታችን የማርያም ስዕል ነበረች። ዋሻ ሰርቶ በዚያ አስቀመጣት። ያችም ስዕል ድንቅ ድንቅ ተአምራትን ታደርግለት ዛቢሂል ከምትባል ቦታ ዘወትር ታናግረው ነበረ። ብዙ ሰዎችንም አስተምሮ አጥምቆ አመነኮሳቸው። በዚያ በዓት ሰርቶ በውስጧ በጾምና በጸሎት ወደ እሱ የመጡትን በማስተማር በመልካም ተጋድሎ ተጸምዶ ተወስኖ ኖረ። የሰዶምና የገሞራ ሰዎች የሰሩትን ኃጢአት የሚሰሩ በስራ እነሱን የመሰሉትን የብዙ ኃጢአተኞችን ሰዎች ነፍሳት ከሲኦል አውጥቷል። በየዕለቱ ከዚያም ቦታ 800 ነፍሳትን ከሚነድ እሳት ያወጣ ነበረ። ከዚህ በኋላ ቀኖና ይዞ በባህር ውስጥ ጠልቆ ዘወትር ይጸልይ ጀመረ። በየሄደበትም ሀገር ሁሉ ከባህር ውስጥ ገብቶ ይጸልያል። ከዕለታት በአንድ ቀን አባታችን አቡነ እስትንፋሰ ክርስቶስ አቤቱ የማርፍበትን ቦታ ስጋ የሚቀበርበትን ቦታ ግለጥልኝ ብሎ ጸለየ። ከዚህ በኋላ ገብርኤል መልአክ ከእግዚአብሔር ዘንድ ተልኮ መጥቶ አባ እስትንፋሰ ክርስቶስ ሆይ፣ የአባትህ አባት ከሸዋ ሀገር መጥቶ ታቦተ እግዚአብሔርን አብን ወደ ተከለበት ወደ አባ ሙሴ ደብር ወደ አባትህና ወደ እናትህ ቦታ ዳውንት ወደምትባል ሀገር ሂድ ብሎ የእረፍቱን ቦታ ነገረው። ዳግመኛም የእግዚአብሔር መልአክ በጎዳና መካከል ብዙ እንጨቶችን ባሉበት ከሰው የተለዩ ተመርጠው የተሰወሩ ብዙ መነኮሳት ወዳሉበት በውስጧም የአባ ሙሴ ሕንጻ ተዘግቶ ወደተሰወረበት የተሰወረ ሕንጻ ወዳለበት ከላይም በታችም ገደል ወደ ሆነም የአባታችን ጥንት ጠብቅ አለው። ከዚህም ቦታ ደግሞ ሞገስና ክብርን ታገኛለህ። ይህችንም ቦታ የእግዚአብሔር ወዳጅ ስውራን መነኮሳት ይጠብቋል፣ የምስጋና መስዋዕትንም ይሰውባታል። በዚች ቦታ ትቀበራለህ። አባ እስትንፋሰ ክርስቶስ ሆይ ከዚህ ቦታ ስራ ይቀበራል አለው። ሊቀ መላእክት ቅዱስ ገብርኤል ይህን ነግሮት አረገ። አባታችን እስትንፋሰ ክርስቶስ ከዚያ ወደ ምስራቅ አለፈ። የአገሩም ሰዎች ባዩት ጊዜ በአንድነት እልል እያሉ ተቀበሉት። ከዚያም ድንቅ ታምራትን አደረገ። በዚያም ቤተ ክርስቲያን አሰርቶ 24 ካህናተ ሰማይን ታቦት አስገባ። በዛብሂልም ምድር ታላቅ ተአምር አደረገ። ብዙ ዓመታትንም ተቀመጠ። ከዚህም ተነስቶ ሮሃ ወደምትባል ምድር ደርሶ የቅዱስ ላሊበላን፣ የቅዱስ ይምርሃነ ክርስቶስ፣ የቅዱስ ናኩቶ ለአብን መቅደስ ተሳለመ። ከቅዱሳን ቦታ ሁሉ ተባረከ። ከዚያም ሀገር ካህናት በታላቅ ክብር ተቀበሉት። እግዚአብሔር በተሰደደበት አገር ለአቡነ እስትንፋሰ ክርስቶስ ያደረገለትን ድንቅ ተአምራት አስተዋልና 7 ቀንን ሮሃ በምትባል አገር በላሊበላ መቃብር ሰንብቶ በዚያ ምልክትንና የተሰወረውን ምስጢር አገኘ። ከዚያ ወደ ይምርሃነ ክርስቶስ ቦታ ሄደ። 7 ቀን ሰንብቶ ምልክት አገኘ። ለሰው ልጅ መናገር የማይቻለውን ምስጢር አየ። ከዚያም ተነስቶ ድንቅ ነአኩቶ ለአብ ወደ ተሰወረበት ቦታ ደርሶ 7 ቀን ከዚያ ሰነበተ። ከ7 ቀን በኋላ አባታችን አቡነ እስትንፋሰ ክርስቶስ ነአኩቶ ለአብ ወደ ተሰወረበት ቦታ መልአክ እየመራ አደረሰው። በደረሰ ጊዜ እርስ በርሳቸው በከበረች ሰላምታ እጅ ተነሳስተው በደስታ የእግዚአብሔር ጌትነቱን ለቅዱሳንም የሚያደርግላቸውን ተአምራት ሲጨዋወቱ አንድ ቀን ዋሉ። ከዚህ በኋላ ጸሎትን ጸለየ። ነአኩቶ ለአብ አቡነ እስትንፋሰ ክርስቶስ ሸኘው። አባታችን ለሰው ስለማይናገር ስለተጨዋወቱት ምስጢር እየተደሰተ ወጣ። የሀገሩም ሰዎች ጻድቁ እስትንፋሰ ክርስቶስ ወደ እነሱ ስለመጣ ደስ አላቸው። የክርስቶስ ስጋውና ደሙን በእጁ እንቀበል ዘንድ ይህንን ጻድቅ መምህር ወደ እኛ ያመጣው እግዚአብሔር የተባረከ ይሁን፣ በእጁም እንመነኩስ ዘንድ ያደለን እሱ የተመሰገነ ይሁን እያሉ ብዙ ሰዎች መጥተው በቆብና በአስኬማ በቅናት ከእሱ ተወለዱ። ስለ ስብከቱንና ስለ ጽድቁ ስለ ትሩፋቱ ዝናው በየሀገሩ ሁሉ ተሰማ። ብዙዎች ወደ እርሱ መጥተው እያመሰገኑ እያደነቁት በፍቅር እጅ ነስተው ከእግሩም ላይ ወድቀው እጅ መንሻ አቀረቡለት። እርሱም ከእርሱ ምንም አልተቀበለም። እግዚአብሔርን አባታችን እስትንፋሰ ክርስቶስን ዘወትር ይመግበው ነበረ። የጻድቁ አባታችን እስትንፋሰ ክርስቶስ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ለሀገራችን ሰላም፣ ፍቅርን፣ አንድነቱን ይመልስልን ዘንድ ለታመሙት ፈውስ ይሰጥልን ዘንድ በጸሎት አስቡን ያሉትን ሁሉ እግዚአብሔር ያስብልን ዘንድ በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር ናት፣ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች ይህንን ቪዲዮ share፣ like በማድረግ ለምእመናን እንድታደርሱልን በቅዱስ አባታችን እስትንፋሰ ክርስቶስ ስም እንጠይቃችኋለን።
ከዚህ በመቀጠል ደግሞ ተአምር አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ቅዱስ ብፁዕ ክቡር የሚሆን የኃይሉ የአባታችን የእስትንፋሰ ክርስቶስ የተአምር መቅድም እንጽፋለን። ብርሃነ ክርስቶስ የተባለውም አባታችን ነው። ከተአምር አስቀድሞ እናንተ የቤተ ክርስቲያን ልጆች የሚነበበውን ይህን የአባታችንን የተአምር መቅድም በጆሮአችን አድምጡ። እግዚአብሔር ይባርካችሁ፣ የዓይናችሁን ልቦና ያብራላችሁ። ይህንን የአባታችን የአቡነ እስትንፋሰ ክርስቶስ ተአምር ከእረፍቱ በኋላ ያደረገውን ስሙ። ዛሬም በእግዚአብሔር ዘንድ የተወደደ ከልጅነቱ እስከ እርጅናው በስጋው ሆነ በሐሳቡ የኃጢአት ትቢያ ያልነካው ንጹሕ ድንግል የሆነ እንደ እርሱ ያለ የለም። በዘመኑ ቁጥር ልክ የእግዚአብሔር ምስጋና ምንም ሳያስታጉል ይጸልያል። የእግሮቹም እንደ ዝሆን እግር እስኪያብጥ ድረስ ይቆማል። እጁን ወደ ሰማይ ዘርግቶ ዓይኖቹን ወደ ላይ ወደ መንበረ ጸባዖት አንቅቶ ይጸልያል። 40 ጾምም እስኪፈጸም ድረስ ከመሬት ላይ አይቀመጥም፣ በምንጣፍ ላይም በጎኑ አይተኛም። 40 ጾምን ቆሞ ይፈጽማል እንጂ። ለጉንጮቹም እረፍትን አይሰጥም፣ ለቅንድቦቹም እንቅልፍን አይሰጥም። የጣመውንና የላመውን አይመገብም። ስጋን ወይንን በአፉ አያስገባም፣ በራሱ ላይ ደግሞ ምላጭ አይወጣምና እስኪፈስ ናላው እስኪፈስ ድረስ እንደ መንኮራኩር ይሰግዳል። የሰማይ መላእክት ወደ እርሱ ለመምጣት እየተሽቀዳደሙ ይጨናነቃሉ። ጻድቃን እና ሰማዕታት እርሱ ካለበት ይሰበሰባሉ። ወደ ተጋድሎ ስቃይ ለመግባት የማትፈራ አርበኛ ነህ፣ ወደ መጋደል ግባ፣ አንተ ብፁዕ ነህ። ተጋድሎ ለአንተ መልካም ነው። አባ እስከ መጨረሻ እስከ እረፍትህ ድረስ ወደ ኋላ አትመለስ ይሉታል። ተጋድሎም ደግሞ በእግዚአብሔር ዘንድ ተወዳጅነት አግኝቷልና ይህ ቅዱስ ጻድቅ ከእግዚአብሔር በታች እና ከእመቤታችን በታች ክብር ያለው አባታችን እስትንፋሰ ክርስቶስ ዘወትር እንዲህ ብሎ ይመክሩለታል። እናንተ በአባታችን ቃል ኪዳን ያመናችሁ ምእመናን ሆይ እግዚአብሔር አብ ከባሕሪ ልጁ ከወልድና ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር በምሕረቱ ይጠብቃችሁ። ድውያንን ስጋን በታምራት ድውያን ነፍስን በስርየተ ይፈውስላችሁ። ሽማግሌዎቹን ዕድሜ ይስጣችሁ፣ ልጆቻችሁን ያሳድግላችሁ፣ ለወጣቶቻችሁ ማስተዋልን ያደልላችሁ፣ የጤና የሕይወት ዝናም ያዝንብላችሁ። ዛሬም እንደዚሁ ለስውራን ቅዱሳን መነኮሳት በቆብና በአስኬማ አባት የሆነ ብርሃነ ክርስቶስ የተባለ አባታችን እስትንፋሰ ክርስቶስ አክብሮት በጸሎትና በቃል ኪዳኑ ትድኑ ዘንድ የእርሱ በዓል እንደ ጻድቃንና እንደ ሰማዕታት በዓል እንደ እመቤታችን በዓል አክብሩ። የበዓሉም ቁጥር ይህ ነው። ሚያዝያ 8 ቀን የተጸነሰበት ነው። ታኅሳስ 8 ቀን የተወለደበት ነው። ጥር 9 ቀን ሰማያዊ ምስጢርን ለማየት ወደ ሰማይ ያረገበት ነው። የካቲት 8 ቀን ለኢትዮጵያ ሕዝብ ሁሉ ቃል ኪዳን የተቀበለበት ነው። መጋቢት 9 ቀን ይህች ዓለም አትጠቅመኝም ብሎ የመነነበት ነው። ሚያዝያ 9 ቀን ከጌታችን የማዳን ቃል ኪዳን ተቀብሎ ያረፈበት ነው። ይልቁንም ይህን በዓል የተራበውን በማብላት የተጠማውን በማጠጣት አክብሩት። በነፍስና በስጋ አባታችን አቡነ እስትንፋሰ ክርስቶስ ይጠብቃችኋልና። ግንቦት 9 ቀን በኤልያስ ሰረገላ ወደ ሰማይ ተነጥቆ ወደ ኢየሩሳሌም ሰማያዊት በመላእክት እጅ ያረገበት ነው። ሰኔ 8 ቀን 100 ሙታንን ያስነሳበት ነው። ሐምሌ 8 ቀን በራሱ ተዘቅዝቆ ባህር ውስጥ መቆም የጀመረበትና በ9 ዓመቱ ጌታችን ኢትዮጵያን ምሬልሃለሁና ውጣ ሲለው ከባህር የወጣበት ነው። ነሐሴ 9 ቀን ከሰማይ የወረደውን የቁርባን ህብስት ተቀብሎ ያቀበለበት ነው። መስከረም 19 ቀን ወደ ብሔረ ሕያዋን ከቅዱሳን ጋር የገባበት ነው። ጥቅምት 9 ቀን የቃል ኪዳን ጽላት ከፈጣሪው የተቀበለበት ነው። ህዳር 19 ቀን የእውራን ዓይንን ያበራበት ነው። ዳግመኛም ቃል ኪዳን የተቀበለበት ነው። ህዳር 24 ቀንም በካህናተ ሰማይ ጋራ የሥላሴን ዙፋን ያጠነበት ነው። ታኅሳስ 29 ቀን ወደ ቤተልሔም ሄዶ የጎበኘበት ነው። ጥር 12 ቀን ፀሐይን ያቆመበት ነው። የካቲት 21 ቀን ከእመቤታችን ጋር ቃል ለቃል የተነጋገረበት ነው። መጋቢት 27 ቀን ጌታችን በቀራንዮ እንደተሰቀለ ያየበት ነው። ሚያዝያ 8 ቀን ቃል ኪዳን የተቀበለበት ነው። ሚያዝያ 9 ቀን ከዚህ ዓለም ተለይቶ በታላቅ ክብር ያረፈበት ነው። እነዚህን የአባታችን የብርሃነ ክርስቶስ 23ቱን በዓላትን አክብሩ። በየዓመቱ እና በየወሩ ምንም ስራ አትሰሩበት። ጸሎትና በረከቱ ከሁላችን ጋር ይሁን ዛሬም ዘወትርም ለዘላለሙ አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን በያለንበት ይጠብቀን፣ ይቅር ይበለን፣ ይዘከረን። የቅዱሳኑ በረከት በሁላችን ላይ ይደር፣ አሜን። በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች የሆናችሁ ሁላችሁም ይህንን ምስል ድምፅ የምትሰሙ በሥላሴ ስም በጻድቁ አባታችን አቡነ እስትንፋሰ ክርስቶስ ስም share እንድታደርጉ በትህትና ሁላችሁንም ጠይቃለሁ። የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች ሁላችሁንም ይህንን ምስል ድምፅ የምትሰሙ share በማድረግ ለምእመናን እንድታደርሱ በክርስቶስ ፍቅር ሁላችሁንም ጠይቃለሁ። ከዚህ በመቀጠል ደግሞ መልክአ እስትንፋሰ ክርስቶስን ለበረከት አነባለሁ። ሰላም ናሁ ወጠንኩ፣ እነሆ በብዙ ትጋትና ፍቃድ የመልክህን ሰላም ጀመርኩ። ከቅያሜና ከበቀል የራክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ የምስጋናህን ቀለም በላዬ ላይ አርከፍክፍብኝ፣ መልካም ነገርን እናገርና እፈጽም ዘንድ። ሰላም ለዝክረ ስምከ፣ ጣዕሙ እንደ ማር ወለላ የሚሆን የጻድቁ ገብረ መንፈስ ቅዱስም ልክ እንደ ስሙ ሞገስ ለሆነው ስም አጠራር ሰላምታ ይገባል።
የሁሉ ቅዱሳን አባት የሆንክ መምህር ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ የመልክህን ምስክሮች በመለያውና በአቅሙ ጠቢባን ይማሩ ዘንድ ወይም ይቅሰሙ ዘንድ በልቤ ሰሌዳ ላይ ደግሞ አድርግልኝ። ሰላም ለዝክረ ስምከ፣ የሜሬትን ልብስ እንደ ተጎናጸፉ እንደ ቀደሙ አባቶች ስም ዘወትር ለሚመሰገን ስም አጠራር ሰላምታ ይገባል። የሥጋ ችግር መስቀል ማረፊያ የሆንክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ በሰማዕታት በተጻፉበት እንዲሁ እረፍትን በሚያደርጉበት ቦታ ስሜን ጻፍልኝ። ሰላም ለስዕርተ ርእስከ ወለርእስከ፣ የነውር ቅባትን ላልተቀባው የራስህ ጸጉር አከፋፈል ወይም አጎናጎን መልካም ለሆነ ራስህም ሰላምታ ይገባል። ለጠላት ዲያብሎስ የማትሸነፍ አሸናፊ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ በገዳምና በደብር ያሉ መነኮሳት ከፍ ከፍ ያልህና የከበርክ አባታችን እያሉ ይጠሩሃልና። ሰላም ለገጽከ ወለቀራንብቲከ፣ ሞገስን የተቀባ ለተመላ ፊት ምኝታን ለናቁ ሽፋሽፍቶችም ቅንድቦችም ሰላምታ ይገባል። ችግርን ወይም በደልን የማታውቅ ባለጸጋ የሆንክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ አዳኝ የሆነች ሃይማኖት የጥርጥር ተራራን አፈረሰ፣ የተራቆቱትን ልብስን አለበሳቸው። ሰላም ለአዕይንቲከ ወለአእዛኒከ፣ መልካቸው ወይም እይታቸው ኮከብ ለሚመስል ዓይኖች ድንቅ የሚሆን ምስጋናን ለሚሰሙ ጆሮችህም የገባህ የሕዝብ እስራኤል ባለሟል የሚሆን ሙሴ የተባልክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ እንዳንተ ያለ የዋህ ርግብን የሚመስል አባት አዋቂም ቢሆን ጥበብን ቢሆን የለም ወይም አይገኝም። ሰላም ለመላትሒከ ወለአእናፊከ፣ እንባን ላፈሰሱ ጉንጮች፣ የቅዱሳንን ዜና ወይም ብስራት ለተመሉ አፍንጮችም ሰላምታ ይገባል። ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ የመደነቅን ቅባት የተቀባ ሥጋ ሳለሁ ይህንን አደርጋለሁ። መጻሕፍት ሕግን እንደ ሠራው ያለ ኃጢአት ያለ በደል 24 ጊዜ። ሰላም ለከናፍሪከ፣ ከድንግል ማርያም በሥጋ ሰው ሆኖ ለእኛ ሲል የታመመ የክርስቶስን እክለ በረከት ለቀመሰ በአፍና በከንፈሮች ሰላምታ ይገባል። መናኙ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ ለነገ ሳትል የመርገም ቦታ የተባለች በጌባል ምድር በረከትህ በቆመ ወይም በደረሰ ጊዜ መራራ የነበረውን የእንጨት ፍሬ ያጣፈጠ ሆኖ ተገኘ። ሰላም ለአፉከ፣ ወይንና ጠጅን ላልቀመሰ እንዲሁ ለሆድህ ተስማሚ ከሚሆኑ ሥጋና ቅብ ለተከለከለ አፍህ ሰላምታ ይገባል። የቀሲስ ሱራፊ ወዳጁ የምትሆን የምስጋናን መሥዋዕት የምትሰዋ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ ካለብኝ ርኩሰት ታነጻኝ ዘንድ በጉጠት ከቅዱስ መሠዊያ አቅምሰኝ። ሰላም ለአስናኒከ፣ እንደ ወተት ለነጡ ጥርሶችህና ለጌታ ምስጋናን ወርቅ ላቀረበ ልሳን ሰላምታ ይገባል። ከሁሉ ችግርን የምታቀል ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ መምህር ሃይማኖት ሕዝቡን ይገስጻል፣ ያስተምራል፣ ለሰነፎች ጥበብን ያስተምራል። ሰላም ለልሳንከ፣ የሕግ ወይም ክርስቶስ መጻሕፍትን ማንበብንና ጸሎትን በበዛ ወይም ባዘወተረ ጊዜ እንደ እፎት ወይም ሰገባ ለሚመዘዘው ልሳን ሰላምታ ይገባል። ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ ከእመቤታችን በታች መመኪያችን ወይም መማፀኛን ሁነን በሥጋ ሳለህ እንዴት እንደ መላእክት መትጋትን ገንዘብ አደረክ? ዳግመኛም እንዴት ከኤልያስ ንጽሕናን ተማርክ? ሰላም ለቃልከ፣ በሐዲስ ወይም ቅዱስ ቁርባን መሠዊያ ፊት ለምስጋና ወይም ለቅዳሴ በምትቆም ጊዜ እንደ መለከት ለሚሰማው ቃል ሰላምታ ይገባል። ምግባሩ የሚወደድ ካህን የተባልክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ ኅብስትህ ፍሱት የሚሆን ሕፃን እስከ መሆን ተለወጠ እኮን። በዚያን ጊዜ የተሰበሰቡት በዓይን እስኪያዩት ድረስ። ሰላም ለቃልከ ወለእስትንፋስከ፣ የንግግሩ ድምፅ ለተወደደው ቃልህ፣ የታመመን ሰው ለሚፈውሰው መልካም እስትንፋስ ሰላምታ ይገባል። የእጽዋትና የሳሩ ሁሉም ልምላሜ የምትሆን ዝናብ ወይም ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ የጸጋህን ታንኳ ወይም መርከብ እኔን ደካማውን ከሚሰጥም ከኃጢአት ባሪያ ያሻግረኝ። ሰላም ለጉርኤከ፣ በኋላ በገነት ውሃ የራስ እንዲሆን በውሃ ጥም ለደረቀው ጉርኤ ሰላምታ ይገባል። ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ አባቴ ሆይ፣ በቃልህ ንግግር ሦስት ጊዜ አመሰግንሃለሁ። አባት ልጁን ይባርክ ዘንድ ይገባዋልና። ሰላም ለጉርኤከ ወክሳድከ፣ ጸሎት ወይም መጠጡ ለሚሆን ጉርኤ የእይታው ውበቱ ወይ መልኩ ያማረ ለሆነ ትከሻም ሰላምታ ይገባል። ከተመረጡ ቅዱሳን የተመረጥክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ ችግረኞችን ከሞትህ በኋላ በንስሐ እሳት ተቃጠሉ፣ አስቀድሞ በደዌያቸው ደግሞ በጸጋ ድነዋልና። ሰላም ለመትከፍትከ ወለዘባንከ፣ የሰማይን ሀገር የሚገዛ የክርስቶስን መስቀል ቀንበር ለተሸከመ ጀርባና ትከሻ ወይም ጫንቃ ሰላምታ ይገባል። የክርስቶስ ብርሃን የተባልክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ የታወረ ልቦናዬን አብራ፣ የእውነት ቃልና መንፈሳዊ ነገርን ንገረኝ። ዳግመኛም ሌላኛውን ምስጢር ልብ እንዳደረገ አድርገኝ። ሰላም ለእንግድዓከ ወለሕፃንከ፣ የረቂቀ ጥበብ መገኛ ለሚሆን ደረትህ የጸጋና የጽድቅ ነዶን ወይም ክምርን ላነገበ ጉያህም ሰላምታ ይገባል። የእስራኤል ነገደ ምግብ በረከት የሆንክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ ስሜን ሰማያዊት በምትሆን መጻፊያ በወርቅና በብር አምዶች ላይ ጻፍልኝ። ሰላም በአእዳዊከ ወለመዘራኢከ፣ መስቀልን ለሚጨብጡ እጆች በኃይል የተነሱ ጠላቶችን አጋንንትን ላሸነፉት ክንዶች ሰላምታ ይገባል። ከትዕቢት ስራ እክል የተከለከልክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ ጌታ በግርማ መንግስቱ በመጣ ጊዜ በጸሎትህ ጠብቀኝ፣ ከጥፋትም ሰውረኝ። ሰላም ለኩርናአከ ወለእመትከ፣ ከረጅም ክንድህ አጠገብ ለሚገኘው ክርንህ ለንጹሕ መዳፍህም ሰላም ይገባል። በቀልን የማታውቅ የዋህ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ ከዚያ ከሚያስፈራው የፍርድ ሰዓት በፊት የእውነት መጽሐፍ አስተምረኝ፣ እንዳንተ ያለ ትጉ ሰው የለምና። ሰላም ለአጽባኢከ ወለአጽፋሪከ፣ ሐዲስ ቅዱስ ወንጌልን ለጻፉ ላስተማሩ ጣቶች፣ ከዓለም ልብስ ለተራቆቱ ጥፍሮችም ሰላምታ ይገባል። በነፍስ ያልሞትክ ሕያው ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ በባሕርና በየብስ ላሉ ወገኖች ኢየሱስ ክርስቶስ በረድኤቱ ይጠበቃችሁ በላቸው። ሰላም ለገቦከ ወለከርስከ፣ በአገልጋይ ላይ ላላረፈ ወገብህ የቅድስት ሥላሴን ህብስት ለጠገበ ከርስ ሰላምታ ይገባል። የሕያው ፈጣሪ ልቦና የተባልክ ዳዊት ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ በጦርህ ጸሎት አእላፍን ኃጥአን የምትገድል የምታጠፋ ነህና ከአንተ በታች የጌታን የጋይ ሕዝቦችን ሰገዱ ወይም አሰጁ ነሱ። ሰላም ለልብከ ወለኩልያቲከ፣ ንጹሕ ለሆነው ልቦና ክፉ ለሆነው መልካምን የምታደር ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ ነፍሴ ከሥጋዬ በምትለይ ጊዜ ልጄ ሆይ እኔ አለሁልህና አትፍራ በለኝ። ሰላም ለህሊናከ ወላ አማኡቲከ መጽሐፍን ማንበብ ለለመደ ሕሊና በመስቀል እሳት ለነደደ አማኦትህም ሰላምታ ይገባል። ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ ስለ ዓለም ስትል መጋደል የበዛ ነው። ዳንኤል ሃይማኖት ባዕድን ገዛ፣ አናብስት ኃጥአን ከበታች አስገደ። ሰላም ለንዋየ ውስጥከ ወለሕንብርትከ፣ ለንዋየ ውስጥከ ወለሕንብርትከ፣ ለጭንህና ለአቆያጽህ ሰላምታ ይገባል። የክርስቶስን ቤት የሠራ ጴጥሮስ የተባልክ የጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ ጠፍተህ እንደ ሞት እንደ ሌሎች ሕዝቦች በከንቱ አያጠፋኝ ዘንድ ወደ ፈጣሪ ለምንልኝ። ሰላም ለአብራኪከ ወለአእጋሪከ፣ ስግደትን ለለመዱ ጉልበቶች፣ ለድንግል ማርያምና ለልጇ ክብር ለሚፋጠኑ እግሮች ሰላምታ ይገባል። ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ያዕቆብ ሆይ፣ እነ አይሁድ ለልጆች ከመምህር እንግዳ ቃል ደግሞ በጽዮን አደባባይ የኑፋቄ ወይ ጥርጥር መጽሐፍን ሰምተው አልተማሩም። ሰላም ለሰኮናከ ወለመከየድከ፣ የገድል ሩጫን በጀመሩበት ቦታ አስፈሪ የሆነ የመስቀል ጫማን ላጠለቁ መርገጫህና ለተረከዝ ሰላምታ ይገባል። ደመና ሃይማኖትን የተሸፈንክ ደግሞ ሰማይ እስትንፋሰ ክርስቶስ ሆይ፣ ከሰማያዊቷ መንገድ ላይ ደግሞ ያለ ማስታጎል ጠብቀኝ፣ የሳጥናኤል ወይ ሰይጣንን ጦር እንዳይነድፈኝ ደግሞ። ሰላም ለአጽብዒከ፣ ከእግሮች ለተገኙ ጣቶች ነጫጭ ከሚሆኑ ጥፍሮች ደግሞ ጋራ ሰላምታ ይገባል። እስትንፋሰ ክርስቶስ ሆይ፣ በሰማያዊት አገር ዘመናቸው ደግሞ በክብር ደግሞ በፍጹም አምላክህ ለምንልኝ። ሰላም ለቆምከ ወለመልክዕከ፣ ያማረ ለሚሆን ክርስቶስን ደግሞ በአካለ ሥጋ ደም ከሚመሳሰለው ደግሞ መልክህና ለቆም ሰላምታ ይገባል። ከቂምና ከበቀል የራቅህ እስትንፋሰ ክርስቶስ ሆይ፣ የሕይወት ውሃ ደግሞ ጸሎትና ዝናም ረድኤት ዛፍ የምትሆን ነፍሴን እንደ አበባ ያጠጣት። አሜን። ሰላም ለጸአተ ነፍስከ ወለበድነ ሥጋከ፣ ሐዲስ የሆነ ዓለምን ለማየት የታደለው የነፍስ መለየትና ከነፍስ ከተለየ በኋላ ምዑዝ ወይም መልካም መዓዛ ላለው በድነ ሥጋ ሰላምታ ይገባል። የዮሐንስን ወገን የምትሆን ታዲዎስ እስትንፋሰ ክርስቶስ ሆይ፣ ሩጫቸው ደግሞ መፋጠናቸው እንደ ረቂቅ ነፋስ ከሆነላቸው ከከበሩ ንጉሥ ወይም ጌታ መላእክት ጋር በሰማይ አመሰገንኩህ። ሰላም ለግንዘተ ሥጋከ ወለመቃብሪከ፣ በመላእክት ልብስ ብርሃን ለተከናወነው ግንዘተ ሥጋ የደጋግ አባቶች መቃብር ለሆነው መቃብር ሰላምታ ይገባል። የሕያው መንፈስ ቅዱስ አገልጋይ የሆንክ ወይን እስትንፋሰ ክርስቶስ ሆይ፣ የንጉሡ ይሁዳና ደግሞ የካህኑ የሌዊ ነገድ በጎደናቸው ጥም በመጠማታቸው ጊዜ የሕይወትን ውሃን አጠጡ። ሰላም ለትንሣኤከ፣ በጌታ ምጽአት ጊዜ ቅዱስ ወንጌልን ለመስማት ትቆም ዘንድ ለተገባት የትንሣኤ ሰላምታ ይገባል። የኤርትራን ማዕበል በደል የገሠጽክ ሙሴ እስትንፋሰ ክርስቶስ ሆይ፣ በጠብና በክርክር ጊዜ የረድኤት ክንፍ ደግሞ ድንግል ማርያም በላይ ትረፍ። ሰላም ለዕርገትከ፣ የመዋቲ ዓይን ያላየው ነፍሱም ያላሰበው መንግሥተ ሰማያትን ከአንተ ጋር በመሆን ያመሰገኑ ለልጅህ ከኢያሱና ገድልህን ከሚፈልጉ ሁሉ ጋር ትወርስ ዘንድ ለተገባው ዕርገት ሰላምታ ይገባል። የአእላፍ አባት የምትሆን እስትንፋሰ ክርስቶስ ሆይ፣ አንተ በእነዚህ ሁሉ ዘንድ አለ። ሰላም ስብሐት ለእግዚአብሔር። እያንዳንዷን የመልክህን ምስጋና እጽፍ ዘንድ ላነሳሳኝ ለእግዚአብሔር ምስጋና ይገባል። ፈጽሞ ብዙ ከሚሆኑ ፍጡራን መካከል ለእኔ በልቤ በምበድል ስሆን እስትንፋሰ ክርስቶስ ሆይ ለምንልኝ፣ ለጌታ ምሕረት ልማዱ ነውና። ሰላም ለልደቱ፣ በአንድነት ሀገር ይመን ስለሚባሉት ለቅድስት ቦታውና ለልደቱ ሰላምታ ይገባል። እስትንፋሰ ክርስቶስ እኔን ከማኅበራኑ አይለየኝ ዘንድ የተጻፉ አይደለምን? ሰላም ለፍልሰተ ሥጋከ፣ ወደ ደብረ አስቄ ቀርሜሎስ ላረፈው ቅዱስ ፍልሰተ ሥጋ ሰላምታ ይገባል። የአስጋጅ ጶሊስ መምህር እስትንፋሰ ክርስቶስ ሆይ ደግሞ የነፍስና የሥጋ ጠላቶችን ወይም አጋንንትን ነፋስ አፈርን እንደሚበትነው በትናቸው። የእርሻ ባለጸጋ የሚሆን ሀብታም ባለሟል የበረሃ ሌሎችንም ሰርክ ካልከፈላቸው ደግሞ ኀፍረት ይሆንበታልና። እስትንፋሰ ክርስቶስ ሆይ በመጽሐፍ ዳግም ክፍል ውስጥ ደግሞ ለመጻተኛ ምንደኛ ወይም ደሞዝን ክፍያውን አታዘግይበት የሚለውን አስበ የበረከትህን ስጦታ አድለኝ። የአቡነ እስትንፋሰ ክርስቶስ አምላክ ሆይ፣ እኔን አገልጋይህን ሁላችንም እዚህ የተሰበሰብነው ከመከራ ስጋ ከመከራ ነፍስ ሰውረን አድነን፣ ይቅር በለን፣ ከአምላክህ ማስታርቀን፣ ለሀገራችንም ሰላሙን ፍቅሩን አንድነቱን እግዚአብሔር ይመልስልን ዘንድ ለምንልን። ከቅዱሳኑ በረከት እንድንሳተፍ አምላካችን ሆይ ጸሎት ልመናችን ከደመና በታች እንዳይውልብን በአንድነት ቅዱስ የሆነውን ስምህን አባታችን ሆይ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ ይህንን ፕሮግራም እየተከታተላችሁ ያላችሁ ሁላችሁም አንዴ ቆም ብላችሁ share፣ like በማድረግ ለምእመናን ታደርሱ ዘንድ በቅዱስ አባታችን እስትንፋሰ ክርስቶስ ስም ጠይቃችኋለሁ።
ከዚህ በመቀጠል ደግሞ ስንክሳር ዘወርኀ መስከረም 9 የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 9 በዚች ቀን መጺል የምትባል አገር ኤጲስቆጶስ ቅዱስ አባት አባ ቢሶራ በሰማዕትነት አረፈ። ይህም ቅዱስ በግብፅ አገር እግዚአብሔር በምትወድ መጺል በምትባል ከተማ ኤጲስቆጶስ ሆነ። ዲዮቅልጥያኖስም ነግሶ ክርስቲያኖችን በሚያሰቃያቸው ጊዜ ክብር ይግባውና በክርስቶስ ስም ደሙን ያፈስ ዘንድ ይህ አባት ወደደ። ሕዝቡንም ሁሉ ሰብስቦ በቤተ መቅደስ ፊት በአውደ ምሕረቱ አቆማቸው። ሊጠብቁት የሚገባውን ለጽድቅ የሚያበቃቸውን ትእዛዝ ሁሉ አዘዛቸው። ከዚህም በኋላ ክብር ይግባውና በክርስቶስ ስም ደሙን ማፍሰስ እንደሚሻ ነገራቸው። ይህንን በሰሙ ጊዜ ታላቆችንም ታናሾችን በላይ አለቀሱ። የሙት ልጆችንም እነሆ ዘንድ የምትተወውን ምን ያደርግልሃል? እኛስ እንድትሄድ አንለቅህም አሉት። ሊይዙትም ቃጡ፣ ግን አልተቻላቸውም፣ ተዉትም። እርሱም ወደ ክብር ባለቤት ክርስቶስ አደራ አስጠበቃቸውና ሰላምታ ሰጥቷቸው ከእነርሱ ዘንድ ወጥቶ ተጓዘ። እነርሱም መሪር ለቅሶንም እያለቀሱ ሸኙት። ስማቸው ቢስኮስ፣ ፊናቢክስ፣ ቴዎድሮስ የሚባሉ ኤጲስቆጶሳት አብረውት ሄዱ። መኮንን ወደ አለበት አገርም ደርሰው የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ታመኑ። እርሱም መኮንን አሰቃያቸው፣ ኤጲስቆጶሳትም እንደሆኑ አወቁ። ስቃያቸውንም አበዛ። እሊህም አባቶች ግን በታላቅ ትዕግስት የጸኑ ናቸው። ክብር ይግባውና ጌታችን ኢየሱስ ክርስቶስ ያጸናቸዋል። ከዚህ በኋላ መኮንኑም ራሶቻቸውን በሰይፍ ይቆርጧቸው ዘንድ አዘዘ። የሕይወትን አክሊልም በመንግስተ ሰማያት ተቀበሉ። የቅዱስ ቢሶራ ስጋው ግን ንሲል በሚባል አገር እስከ ዛሬ ይኖራል። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን ከቅዱስ ፋሲለደስ ጋር 14,730 ወንዶች ሰባት ሴቶችን በሰማዕትነት አረፉ። በረከታቸው ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን በሮም አገር ፍሩሚያ በምትባል አገር ለሆነው ተአምር መታሰቢያ ሆነ። ከዚህም ሰው የሰማይ ሰራዊት አለቃ በሆነ በከበረ መልአክ በኪሩቤል ክርስቲያን ውስጥ በሚታዩ ድንቆችና ተአምራቶች ምክንያት ዮናናውያን ሰዎች ሰይጣናዊ ቅናትን እንደቀኑ ከመቅናታቸው ብዛት የተነሳ ወደ አካባቢው የሚወርዱ የወንዝ ውሃ በዚያች ቤተ ክርስቲያን ላይ ሊመልሱትና ከሚጠብቃት መጋቢዋ ጋራ በውሃ ስጥመት ሊያጠፋቸውም ፈልገው መለሱት። የሰማያውያን ሰራዊት አለቃ ቅዱስ ሚካኤል ለቤተ ክርስቲያኑ መጋቢ ለናርጢኖስ
ተገለጠለት። ወደ እርሱ ቀርቦ ጽና፣ አትፍራ አለው። ይህን ብሎ በእጁ ውስጥ ባለ በትር አለቱን መታው። አለቱም ተሰንጥቆ እንደ በር ሆነ። የዚያ ወንዝ ውሃም በውስጡ አልፎ ሄደ። ይህንን ያዩ ምስጉን እግዚአብሔርን አመሰገኑ። የመላእክት አለቃ ቅዱስ ሚካኤል አከበሩት። ከዚያን ቀን እስከ ዛሬ የወንዙ ውሃ በዚያ ተሰነጠቀች አለት ውስጥ አልፎ ሲሄድ ያዩታል። ወደ መላእክት አለቃ ቅዱስ ሚካኤል ቤተ ክርስቲያን ከቶ አይቀርብም። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱስ ሚካኤል አማላጅነት ይማረን ለዘላለሙ አሜን። በዚችም ቀን ተጋድሎን በዛፍ ላይ ሆኖ የፈጸመ እግዚአብሔርን ደስ ያሰኘ ንጉሥ ያሳይ አረፈ። በጸሎቱ የምትገኝ በረከት ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበልን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሁላችንም ይጠብቀን፣ ለሀገራችን ሰላም፣ ፍቅር፣ አንድነትን ይልክልን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ለሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች፣ ይህንንም ምስል የምትከታተሉ ሁላችሁም share ና like በማድረግ እንደዚሁም subscribe በማድረግ የቅዱሳን ዝክር ትደግፉን ዘንድ በቅዱሳኑ ስም ሁላችሁንም እንጠይቃለን። እንደዚሁም እግዚአብሔር ያደረገላችሁን ነገር record አድርጋችሁ በዋትሳፕ ቁጥሬ 0041779774632 ብላችሁ ብትልኩልኝ እኔ ሁሌም እንደማቀርበው አቀርብላችኋለሁ። ሁላችሁም በጸሎታችሁ እንድታስቡኝ በትህትና ጠይቃችኋለሁ። እንደዚሁም ይህንን ማህበር ብዙሃን እንዲያውቀው ወደ ተለያየ social media ለሁለት ለአራት ሰው ብቻ share ሳይሆን ለብዙሃን በደንብ share በማድረግ እንድታስተዋውቁልን በቅድስት ሥላሴ ስም እንጠይቃችኋለን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። አሜን።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። በረከት ቅመሱ፣ እርፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041779774632 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።